ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የኢቲአርት ሚዲያን የምትከታተሉ ውድ ቤተሰቦቻችን እንደምንሰነበታችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። የምመኘውን እንደሆን ፈጣሪ ይፍቀድልኝ ሲሉ ብፁዕነታቸው ተናገሩ። በመስቀል በዓል አከባበር ላይ ምዕመናንን በተመለከተ ማሳሰቢያ ወጣ። እርቀ ሰላምን የምትሰሩት እናንተ አባቶቻችን ናችሁ ሲሉ ፕሮፌሰር መስፍን አርአያ ተናገሩ። መምህር ግሩም ከበደ ተጨማሪ አለው።
ፕሮፌሰር መስፍን አርአያ የኢትዮጵያ ሀገራዊ ምክክር ኮሚሽን ሰብሳቢ እርቀ ሰላምን የምትሰሩና የምታመጡ እናንተ ብፁዓን አባቶች ናችሁ ያሉ ሲሆን ላለፉት ዓመታት ሕዝባችን በጦር መሳሪያ ተፈታትሿል። በዚህም ሰምተን የማናውቀው አይተን የማናውቀው ድርጊት በሀገራችን ላይ ደረሰ። 98% የሚሆን አማንያን ያለባት ሀገር፣ ከ2000 ዓመት በላይ ክርስትናን ያስተማረች ሀገር፣ ከ3000 ዓመት ያላነሰ ይሁዳዊነትን የሰበከችና የኖረች ሀገር በዚህ እኔ ባለሁበት ዘመን እንዲህ ውጥንቅጥ ውስጥ ትገባለች ብዬ አስቤም አላውቅም ያሉ ሲሆን ከምናስበው በላይ ግን በርካታ ክፉ ነገር፣ ጦርነትን፣ መበላላትን እንዲሁም እርስ በርስ መገፋፋትን ተፈጽሞ በዘመናችን አየን። ለዚህም ደግሞ ምስክር የሚሆኑት ብፁዕ አቡነ ኤርሚያስ ናቸውም ብለዋል። ከዛሬ 9 ዓመት በፊት እድል ገጥሞኝ ወደ ሩዋንዳ የሩዋንዳን እልቂት ሙዚየም ለመጎብኘት ተጉዤ ነበር። ያን እልቂት መጠንና አሰቃቂነት ስመለከት ሩዋንዳ ያየሁትን እልቂት እንኳን በሀገሬ በአህጉረ አፍሪካ እንዳታሳየኝ ብዬ ጸለይኩ። ምክንያቱም ሁነቱ ከሕሊና በላይ ነበርና ብለዋል። በተጨማሪም በሀገራችን የደፈረሰውን ሰላም ለመመለስ ይቅርታና እርቅ ለማምጣት ከሺህ ዓመታት በፊት የነበረን ሀገራዊ እሴት ማምጣት ይገባል። ለዚህም ህዝቡና ሀገረ መንግስቱ የሃይማኖት አባቶችን ቃል ጆሯቸውን በመስጠት ሊሰማ ይገባልም ብለዋል። በመጨረሻም ተስፋ አደርጋለሁ ጦርነት ቆሞ ሰላም መጥቶ በአንድነት ለመኖር በአንድ ጠረጴዛ ዙሪያ ተቀምጠን እንወያያለንም ሲሉ ተናግረዋል።
እርቀ ሰላም፣ እርቀ ሰላምማ እናንተ አባቶች ናቸው የምትሰሩት፣ እናንተ እናቶች ናቸው የምትሰሩት። የእናንተ አባቶች ድርሻ ነው። የኔ ስራ ህዝባችንን ወደ ምክክር ማምጣት ነው። የኔ ስራ እስከ ዛሬ ድረስ ህዝባችን በጦር መሳሪያ ተፈታተሸ። ከብፁዕ አባታችን አቡነ ኤርሚያስ ሌላ ምስክር አይመጣም። ተፈታተሸ። ሰምተን የማናውቀው በሌሎች ሀገር ሲደርስ የሚገርሙን ነገሮች በእኛ አገር ላይ ደረሰ። እቺ 98% የሚሆን አማንያን ያሉባት አገር፣ 2000 ዓመት ክርስትናን የሰበከች ያስተማረች ሀገር፣ 1500 ዓመት እስልምናን የሰበከች ሀገር፣ 3500 ዘመንና ከዛ በላይ ይሁዳዊነትን ያስተማረች ሀገር በዚህ አሁን በደረሰችበት ደረጃ ላይ ትደርሳለች ብዬ ቢያንስ በእኔ ህይወት ዘመን በጭራሽ ገምቼ አላውቅም ነበር። ይሄ ነው እንግዲህ ከባዱ የሚያደርገው። የእኛ ሀገር ባህል hierarchical ነው። ከታች ወደ ላይ ነው። በአንድ ቤተሰብ ውስጥ የሚፈርደው አባት ነው። እናት በኋላ ላይ ነው ብቅ የምትለው። ከዚያ በኋላ ልጆች ናቸው። ስለዚህ ይሄ ጦርነት፣ ይሄ መበላላት፣ ይሄ የሚያሳፍር ነገር የዛሬ 9 ዓመት ገደማ የሩዋንዳን እልቂት ለመታዘብ ለማየት የነሱን genocidal museum ለመጎብኘት ሄጄ ነበርና እዛ ያለውን ጉድና መከራ ታሪኩን ስከታተል ፈጣሪ ሆይ እንዲህ አይነቱን ነገር እንኳን በሀገሬ ከእንግዲህ ወደ ዳግም በዚህ አህጉር አታሳየኝ ብዬ ለምኜ ነበር። ልመና ያልተሰማም ያልተሰማበት የራሱ ምክንያት ስላለው ነው። የኔ አያት በዘመናቸው መስቀል ብቅ ሲያደርጉ እንኳን የተጣሉ ቀርቶ የተስማሙት እንኳን ይረዱ ነበር፣ አስታውሳለሁ። የኔ አያት የንስሐ ልጆቻቸው ከዚህ ጎሳ፣ ከዛ ጎሳ፣ ከዛ መደብ፣ ከዚህ የሚባሉ አልነበሩም። ልጆቻቸው ሁሉም ክርስቶሳውያን ወይም ክርስቲያኖች ነበሩ። አረ እንዲያውም ክርስቲያን ያልሆኑ ሰዎች ሁሉ አባቴ ብለው ይቀርቧቸው እንደነበር አስታውሳለሁ። ይሄንን ለማምጣት የእናቶች ስራ ትልቅ ነው። ስለዚህ አንድ ቦታ ደሴ አንድ ንግግር ሳደርግ አንድ ቦታ ላይ እኛ ታጥፈናል ብዬ ተናግሬ ነበር። ታጥፈናል። አንድ ቦታ ሄድን ሄድንና በሰላም መጨረሻ ላይ ተመለስ።
ይህንን በሶሻሊዝሙ ዘመን እናመጣው እንችላለን። ከዛ ወዲህ ላለው እንሰጠው እንችላለን። ብዙ ነገር ለመፍረድ እንችላለን። እህቶቻችን፣ ልጆቻችን አይዟችሁ፣ ተስፋ አትቁረጡ። ቀደም ብዬ እንዳልኩት ከ1600 ዓመትም በኋላ ቢሆን አፈወርቅ የሆኑ አባቶች አሉን፣ ድምፀ ወርቅ የሆኑ አባቶች አሉን። እህቶችም ቅድም አዳምጫለሁና ሁላችንንም ኢትዮጵያን እግዚአብሔር ይጠብቃት እላለሁ። እኔም እንደ አቅሜ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
የመስቀል በዓላችን በሰላም ተከብሮ ይውል ዘንድ ከኦርቶዶክሳውያን ምዕመናንና ምዕመናት የሚጠበቁ ክርስቲያናዊ ኃላፊነቶች በግልጽ ታወቁ። ተጨማሪ አለን። በብፁዕ አቡነ አብርሃም የሚመራው ከጠቅላይ ቤተ ክህነት አስተዳደር ጉባኤ በተሰጠው አቅጣጫ መሰረት የ2015 ዓመተ ምህረት በዓለ መስቀል በሰላም ይከበር ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ምዕመናን የሚጠበቅባቸውን ግዴታዎች እንዲያሳውቁ ኃላፊነቱን መስጠቱ ይታወሳል። በዚህም መሰረት በመምሪያው በኩል የሚከተሉት ኃላፊነቶች ከምዕመናን እንደሚጠበቁም ተገልጿል። በመጀመሪያ ሕግና ስርዓትን ለማስከበር በመንግስት የጸጥታ አካላት የሚሰጡ መመሪያዎችን ማክበርና ማስከበር፣ በዓሉን ሰላማዊ ለማድረግ የጸጥታ አካላት የሚያደርጓቸውን እንቅስቃሴዎች ሁሉ ፍጹም ክርስቲያናዊ ስነ ምግባርን በተላበሰ መልኩ መተግበር። ሁለተኛ፣ በበዓሉ ላይ በሀገራችን ሕገ መንግስት የሀገራችንን ሰንደቅ ዓላማ በመሆን የተደነገገውን ሰንደቅ ዓላማ ወይንም በቅዱስ ሲኖዶስ ምልዓተ ጉባኤ የጸደቀውን የቤተ ክርስቲያናችንን አርማ ብቻ መጠቀም፣ ከዚህ ውጭ ምንም አይነት ሰንደቅ ዓላማም ሆነ አርማ አለመጠቀም፣ የምንጠቀማቸው ሰንደቅ ዓላማም ሆነ የቤተ ክርስቲያናችን አርማ በግልጽ የሚታዩ በሁለቱም ፊት አርማቸው በትክክል የተቀመጠባቸው መሆንም ይኖርባቸዋል። ሶስተኛ፣ ግጭት ቀስቃሽና የሌሎችን መብት የሚጋፉ ጥቅሶችን መሰረት ያደረጉ የቲሸርትም ሆነ የባነር መልእክቶችን አለመጠቀም። አራተኛ፣ በቤተ ክርስቲያናችን ማዕከላዊ አስተዳደር በሊቃውንተ ቤተ ክርስቲያን ተዘጋጅቶ በበዓሉ ወቅት ከሚሰራጩ በአማርኛና በእንግሊዝኛ ቋንቋዎች ከተዘጋጁ መጽሔቶችና ብሮሸሮች ውጭ ምንም አይነት የህትመት ውጤቶች እንዳልተዘጋጁ በመረዳት ከዚህ ውጭ የሆኑ የህትመት ውጤቶችን አለመጠቀም። አምስተኛ፣ በበዓሉ ወቅት ከመድረክ የሚተላለፉ መልእክቶችን በተረጋጋና ፍጹም ክርስቲያናዊ ጨዋነት በተላበሰ ስርዓት መከታተል፣ ከበዓሉ ፍጻሜ በኋላም የጸጥታ አካላትና የበዓሉ አስተባባሪዎችን በመተባበር ወደ የቤታችን በሰላማዊ መንገድ በመመለስ በዓላችን ባማረና በደመቀ መልኩ ተከብሮ ይውል ዘንድ ከአደራ ጭምር መልእክት ተላልፏል። በቃልና በስብከት የሚያስተምሩ አሉ፣ በሕይወት የሚያስተምሩ ግን ውድ ናቸው ሲሉ ብፁዕ አቡነ ኤርምያስ ተናገሩ። መምህር ግሩም ከበደ ዝርዝር አለው።
ማዕከላዊና ሐቀኛ ለመሆን የምጥርና የምፍጨረጨር ነኝ፣ ለምመኘውም በጎ ነገር የአምላኬ የእግዚአብሔር ቅዱስ ፈቃዱ ይሁን ያሉት ብፁዕ አቡነ ኤርሚያስ በሀገራችን በመጽሐፍ በቃልና በስብከት የሚያስተምሩ ብዙ ናቸው፣ በሕይወታቸው የሚያስተምሩ ግን ውድ ናቸው ብለዋል። ክርስትና መርሁ እንዲህ ነው ያሉት ብፁዕነታቸው የሰው ልጅ በክርስትና ሕይወት በሐቅ የሚኖር ከሆነ ሰብአዊነት ይኖረዋልም ብለዋል። አሁን ላይ ግን ከቤተ ክህነት እስከ ታችኛው ክፍል ባዶነት ሞልቶታል። ለዚህም ደግሞ መነሻው የምዕራባውያኑ ሴራና ተንኮል ያመጣው ገፈት ነው ያሉት ብፁዕነታቸው ከዚህ ቀደም የነበረው የተቋማት ይዘትና እንክብካቤ በመጥፋቱ ምዕመናንም ሆነ ሀገርን የሚጠብቅ እሴት ጠፍቷል። ለዚህም ይህ ችግር እንዲቀረፍና እንዲጠፋ ወደ ቀደመ ማንነታችን እንድንመለስ ምክንያቱን ተረድቶ መነሻው ላይ መስራት ያስፈልጋልም ሲሉ አሳስበዋል።
የሐቀኝነት የማዕከላዊነት ትዕምርት ለሆነው ለአባ ኤርምያስ ማለት ለሐቀኝነት ለማዕከላዊነት ምልክት ለሆነው ነው ያለው። እኔ እንደማምነው መቼም ካንተ ይልቅ እኔን አውቃለሁና ማዕከላዊ ለመሆን ሐቀኛ ለመሆን የምፈልግና የምጥር ለመሆን የምፍጨረጨር አንድ አገልጋይ መሆኔን ነው ማምነው። እኔ በገለጽከው ልክ አይደለሁም። የሆነ ሆኖ ግን አንተ ሆኗል ላልከው እኔ ላልሆንኩት ግን ለምመኘው በጎ ነገር እሆን ዘንድ አምላካችን እግዚአብሔር ፈቃዱ ይሆንልኝ። ሌላው ባንተ እግዚአብሔርን አመስግኛለሁ። ቅዱስ ዮሐንስ አፈወርቅ በቃሉ በሕይወቱ በመጽሐፉ ነው ያስተማረው። መቼም የታደለ ነው። በቃል ያስተማሩ በጣም ብዙ ነበሩ፣ አሁንም አለን። በመጽሐፍም ምንሞክር አለን። በሕይወት የሚያስተምር ግን በጣም ውድ ነው እና ቅዱስ ዮሐንስ እግዚአብሔር መንፈስ ቅዱስ አግዞት ለመታገዝም ምቹ ሆኖ ስለተገኘ በቃሉ በመጽሐፉ በሕይወቱ ነው ክርስትናን የገለጸው። ክርስትና ካለ ሰብአዊነት አለ ብዬ አስባለሁ።
ዘማሪያን የንስሐ ሕይወት ያላቸው፣ ቅዱስ ሥጋውንና ክቡር ደሙን የሚቀበሉና በስርዓተ ቤተ ክርስቲያን የሚኖሩ መሆን አለባቸው ተባለ። ሳራ ወንዶሰን ተጨማሪ አላት።
ዘማሪያን የንስሐ ሕይወት ያላቸው፣ ስጋ ወደሙ የሚቀበሉና በስርዓተ ቤተ ክርስቲያን የሚኖሩ መሆን እንዳለባቸው ተገለጸ። የሲሳይ በገና ባለቤትና ዋና ስራ አስኪያጅ ሊቀ ልሳናት መምህር ሲሳይ ደምሴ እኛ እንደ ቤተ ክርስቲያን ልጅነታችን በቤተ ክርስቲያን ውስጥ ባለው የመዝሙር አገልግሎት ውስጥ ያለውን ክፍተት ለመሙላት እያገለገልን ነው ያለነው ብለዋል። ነገር ግን አሁን ባለው ሁኔታ ምንም መንፈሳዊ የዜማ መሳሪያዎችን እያስተማሩ ቢገኙም በቴክኒክና ሙያ ስር የተካተቱ መሆኑን አንስተዋል። እንደ ቤተ ክርስቲያን ልጅነታችን በቤተ ክርስቲያን መዋቅር ውስጥ ነበር መግባት ያለብን በማለትም ገልጸዋል። የሰዓታቱ፣ የማህሌቱ፣ የቅዳሴው፣ የኪዳኑ ዜማ በቀኖና ቤተ ክርስቲያን የተወሰነ ነው። ማንም ሊጨምርና ሊቀንስ አይችልም። በተለያዩ ሰዎች በካሴት የሚወጡ መዝሙር ግን እስካሁን ባለቤት የለውም፣ እርሱ አሳሳቢ ነው ሲሉም ተናግረዋል። ዝማሬ ትልቅ ጸጋ ነው ያሉት መምህሩ የዘማሪዎችና የአገልጋዮችም ሕይወት ከመታደግ አንጻር አንድ ሰው ድምፁ ስላማረና ግጥሙ ጥሩ ስለሆነ ብቻ የመዝሙር ካሴት በማውጣት ዘማሪ መሆን የለበትም ያሉ ሲሆን የንስሐ ሕይወት ያለው፣ ስጋ ወደሙ የተቀበለና በስርዓተ ቤተ ክርስቲያን የሚኖር ሰው ሆኖ ነው መዘመር ያለበት ሲሉም ተናግረዋል።
በጦርነት መሃል ተስፋ ሳይቆርጡ የተማሩ በርካታ ደቀ መዛሙርት የድቁናና የቅስና ማዕረግን ከብፁዕ አቡነ ኤርምያስ ተቀበሉ። ተጨማሪ አለን። ክርስትና መከራ መስቀሉን ተሸክሞ መከራን፣ ችግርን፣ ረሃብን ታግሶ ክርስቶስን መስሎ ስለ ጽድቅ ሞቶ መነሳትና ለሕይወት መብቃት ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ እንዳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 8 ቁጥር 35 ላይ በሰሜን ወሎ ሀገረ ስብከት የሚገኙ የአብነት ተማሪዎች በጦርነትና በረሃብ በሞትና በሕይወት ውስጥ ሆነው በጥይት ጩኸት ታጅበው በጦርነት መሃል ሆነው ቤተሰቦቻቸውን አጥተው ከወዳጅ ዘመዶቻቸው ተለይተው ቤተ ክርስቲያንን ተጠግተው ከምድራዊ መከራና ችግር ይልቅ የክርስቶስን ፍቅር በማሰብ እኔ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ ያለውን ቃል በመስማት እንዲሁም በመተግበር የአባቶቻቸውን ፈለግ ተከትለው በቅድስና ሕይወት መኖርን መርጠው በርካታ ደቀ መዛሙርት የድቁናና የቅስና ማዕረግን ከብፁዕ አቡነ ኤርምያስ ተቀብለዋል። በዚህ ትልቅ የመንፈስ ቅዱስ የአገልግሎት አደራ ለመቀበል የተመረጣችሁ ሁሉ እንኳን ደስ ያላችሁ ያሉት ብፁዕነታቸው በዚህ የመከራና የፈተና ወቅት ሕይወታችሁን ሰውታችሁ የነገዋን ቤተ ክርስቲያንን ለማስቀጠል ወይንም ለመታደግ የመጣውን ችግር ታግሳችሁ ለዚህ በቅታችሁ በማየቴ ፈጣሪን አመሰግናለሁ ብሏል ብፁዕነታቸው። አዳራሽ አልበቃ ብሎ እንዲህ ለቁጥር እስኪያዳግት ድረስ ለቤተ ክርስቲያን ዘብ ለመሆን በመብቃታችሁ ፈጣሪያችሁን ልታመሰግኑ ይገባልም ብለዋል። ለዚህ ተጠርታችኋልና ክርስቶስን ፍለጋውን ትከተሉ ዘንድ ምሳሌውን ሊተውላችሁ ስለ እናንተ መከራን ተቀብሏል። ረሃብና መከራውን ጦርነቱን ታግሳችሁ ለዚህ በመብቃታችሁ እግዚአብሔርን አመስግኑ፣ ለበለጠው ማዕረግ ደግሞ እግዚአብሔር አምላካችን ያድርሳችሁ በማለት በጸሎት መርሃ ግብሩ ተጠናቋል። የኢትዮጵያ የሃይማኖት ተቋማት የበላይ ጠባቂ አባቶች ታላቁን የኢትዮጵያ ህዳሴ ግድብ መጎብኘታቸው ተገለጸ። ሳራ ወንዶሰን ተጨማሪ አላት።
በዕለቱም በሀገሪቱ ያሉ የተለያዩ ቤተ እምነት መሪዎችና የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ተገኝተዋል። የሃይማኖት ተቋማት ጉባኤ አባላትም በቅርቡ የታላቁ ህዳሴ ግድብ ሶስተኛ ሙሌት መጠናቀቁና የሁለተኛ ተርባይን ስራ መጀመርን በማስመልከት ደስታቸውን በመግለጽ ፈጣሪን አመስግነዋል። የሃይማኖት ተቋማት ጉባኤ አባላት ግድቡ ሁሉንም ወገን ተጠቃሚ የሚያደርግና የየትኛውንም ሀገር የማይጎዳ መሆኑን ጠቅሰው ለሱዳንና ለግብጽ ወንድም ህዝቦች የጋራ እንስራ ጥያቄም አቅርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሃይማኖት ተቋማት ጉባኤ ከምታደርገው ተሳትፎ ውጪ በሁሉም ሀገራዊ የልማትና የሰላም ጉዳዮች ቀዳሚ በመሆን ከፍተኛ ሚና እየተጫወተች ትገኛለች። በተለይም የታላቁ የህዳሴ ግድብ ከተጀመረ ጊዜ አንስቶ ከአጥቢያ አብያተ ክርስቲያናት እስከ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ድረስ ከፍተኛ ድጋፍ እያደረገች መሆኑ ይታወቃል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።